ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። ሁከትና ብጥብጥ ነው በሚል የተሰጠው ዋስትና ታልፎ ሽብርና ሌሎች ወንጀሎችን ለማጣራት የ14 ቀናት ተፈቀደ። በትግራይ የጸጥታ ኃይል የህዝቡን ሰላም ለመንጠቅ የሚጥሩ ኃይሎች ከድርጊታቸው እንዲቆጠቡ አስጠነቀቀ። ከቀናት በፊት ቀይ ባህር ላይ በሁቲ አማጽያን የተመታችው ነዳጅ ጫኝ መርከብ አሁንም እየነደደች መሆኑ ተገለጸ። የሚሉት ናቸው። ወደ ዝርዝር መረጃው አለፍን። በቅድሚያም በእነ ዮሐንስ ዳንኤል የተጠረጠሩበት የሁከት ብጥብጥ ወንጀል የተፈቀደው የ20 ሺህ ብር ዋስትና ውድቅ ተደርጎ የቀረበባቸውን የሽብርተኝነት አቪዬሽን ሕጎች መተላለፍ ወንጀል እንዲጣራ የ14 ቀናት ምርመራ ጊዜ ተፈቀደ። በቲክቶክ ስሙ ጆን ዳንኤል በመባል የሚታወቀው ዮሐንስ ዳንኤል በርሄ መዝገቡ የተካተቱበትን ኤልያስ ድሪባ፣ በዳኔ አማኑኤል፣ መውጫ አብርሃ፣ ይዲዲያ ነጻነት አበበ፣ ናትናኤል ወንዶሰን ሹሜና እሌኒ ክንፈ ተክለ ብርሃን ነሐሴ 16 ቀን 2016 ዓ.ም በአዲስ አበባ ወደ ትግራይ መቀሌ ሊያደርጉ የነበረው ጉዞ ጋር በተያያዘ በወንጀል ድርጊት ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። ስድስቱ ተጠርጣሪዎች በማግስቱ ነሐሴ 17 ቀን 2016 ዓ.ም በአዲስ አበባ ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎች በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት አቅርቧቸዋል። መርማሪዎቹ ቡድኑ በግለሰቦቹ በኢትዮጵያ አየር መንገድ ቦሌ ሀገር አቀፍ አውሮፕላን ማረፊያ ተገኝተው በአውሮፕላኑ ከተሳፈሩ በኋላ በዕለቱ የነበረው የአየር ጸባይ ችግር ምክንያት መብረር እንደማይቻል ከአየር መንገድ ሰራተኞች የጸጥታ ኃይሎች ተናግሯቸው እንዲወርዱ ሲጠየቁ ለመውረድ ፈቃደኛ ካለመሆናቸው በተጨማሪ ሁከትና ብጥብጥ በመፍጠር የአየር መንገዱን ስራ በማስተጓጎል ወንጀል መጠርጠራቸውን በመግለጽ የ14 ቀናት ምርመራ ጊዜ ጠይቆባቸው ነበረ። በጠበቆቹ የተወከሉት ተጠርጣሪዎች ለረጅም ጊዜ የአውሮፕላኑ በማሳለፋቸው ቀድሞ ሊነገራቸው ሲገባ ከመሸ በኋላ ውረዱ መባላቸውን ስላበሳጫቸው እንዲሁም በምሽት የሚሄዱበት ስለሌለ ድርጊቱን መፈጸማቸውን አምነው ነገር ግን ቋሚ አድራሻ ያላቸው በመሆናቸው ድርጊቱን ዋስትና የሚያስከትል በመሆኑ ዋስትና እንዲፈቀድላቸው ጠይቀዋል። ግራ ቀኙ ክርክር በሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት ድርጊት ዋስትና የሚያስከለክል በመግለጽ እያንዳንዳቸው ተጠርጣሪዎች የ20 ሺህ ብር ዋስትና እንዲለቀቁ ፍቃድ። ነገር ግን ግለሰቦቹ የተጠረጠሩበት ጉዳይ ሁከትና ብጥብጥ ብቻ ሳይሆን ሽብርተኝነት ድርጊት ተግባር መሆኑን ይህ ጉዳይ ደግሞ መታየት ያለበት ነው። የወንጀል ምርመራ ሂደቱን በማየት ስልጣኑ በአዋጅ ስልጣን 1176 2012 አንቀጽ 39 1 ድርጊቱ መሰረት በመሆኑ ጉዳዩን በፌዴራል ፖሊስ በመያዝ ተጠርጣሪዎቹ ከእስር ሳይለቀቁ ነሐሴ 20 ቀን 2016 ዓ.ም በፌዴራል ከፍተኛ ፍርድ ቤት ጊዜ ቀጠሮ ወንጀል ችሎት ቀርበው ክርክር ተደርጓል። በፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ድርጊቱን ለፍርድ ቤት እንዲያስረዱ ነሐሴ 16 ቀን 2016 ዓ.ም በዓለም አቀፍ ሆነ በዓለም አቀፍ በረራዎች በወቅቱ የአየር ሁኔታ አስቸጋሪ በመሆኑ በረራዎቹ እየተሰረዙ እንደነበር አስታውሷል። ተጠርጣሪዎቹ በዕለቱ በአዲስ አበባ ወደ መቀሌ በመሄድ በአውሮፕላን የተሳፈሩ ቢሆንም የአየር ንብረት ሁኔታ ለመብረር አስቸጋሪ ስለነበር በረራው ተሰርዞ ተሳፋሪዎቹ እንዲወርዱ ሲነገር ተጠርጣሪዎቹ አንወርድም ይከስከስ በማለት በዓለም አቀፍ አቪዬሽን ሕግና በአቪዬሽን ሽብርተኛ መከላከል መቆጣጠር ወንጀል ሕግ በመጣስ ወንጀል መፈጸማቸውን አስረድተዋል። ተጠርጣሪዎቹም በአየር መንገድ በረራ ሰራተኞች፣ የጸጥታ አካሎች ጭምር እንዲወርዱ ሲለመኑ በማህበራዊ ሚዲያ ለሚከታተላቸው በብዙ ሺዎች የሚቆጠሩ ሰዎች በቀጥታ ስርጭት በተለያዩ ቋንቋዎች በመጠቀም በኢትዮጵያ ሕዝብ መገለጫ የሆነውን አየር መንገድ ስም የሚያጠፋ አጸያፊ ሀሰተኛ መረጃን በማስተላለፍ የጸጥታ ሰራተኞች ምስል በማሳየትና በማንቋሸሽ የአየር መንገዱን ደህንነት አደጋ ላይ መጣላቸውን አየር መንገድ ለሰዓታት ማገታቸው አስረድተዋል። መርማሪዎች ቡድኑን በተጠርጣሪዎች የጸረ ሰላም ኃይሎች የተቀበሉትን የሽብር ዓላማ በማስፈጸም መንቀሳቀሳቸው ወደ አውሮፕላኑ በመግባታቸው በፊት ሲያንጸባርቁ የነበሩ እንቅስቃሴዎች ድርጊት ሆነ ብለው በመፈጸም አቅደው ያደረጉ ስለመሆኑ አስረድተዋል። ተጠርጣሪዎቹ ቀደም ባሉ ጊዜያትም የተለያዩ የጸጥታ ኃይሎች በደንብ አልባሳትን በመልበስ የተነሳቸውን ፎቶዎች በጸረ ሰላም ኃይሎች ጋር በነበራቸው ግንኙነት የሚያሳይ ድርጊት በመሆኑ ወንጀል በመፈጸም ያደረጉት እንቅስቃሴ ከባድ በመሆኑ በሰው በሰነድ ማስረጃዎች በመሰብሰብ ለ14 ቀናት ምርመራ ጊዜ እንዲፈቀድለት መርማሪ ቡድኑ ጠይቆ ነበረ። በተጠርጣሪዎቹ ጠበቆች መርማሪ ቡድኑ ያቀረበበት አቤቱታ በመቃወም ባቀረቡበት ክርክር መርማሪው ቡድኑ እያንዳንዱ ተጠርጣሪ የፈጸመውን የወንጀል ድርጊት አብራርቶ አለማቅረቡን ለፍርድ ቤት አስረድተዋል። ምንም እንኳን ደንበኞቻችን ተጠርጣሪዎቹ በስነ ምግባር ጉድለት ቢፈጸምም አንወርድም ያሉት ለረጅም ሰዓታት ስለተቀመጡ ስለመሸ ወርደን ወደ የት እንሄዳለን በሚል መሆኑን ጠበቆች አስረድተዋል። በፌዴራል ፖሊስ ወንጀል ምርመራ ቡድን የቀረበውን ክርክር ደንበኞቻቸውን በሽብር ወንጀል ተግባር እንዲፈጽሙ ሊያስረዳ ቢሞክርም ያቀረበበት መከራከሪያ ሀሳብ በሽብር ወንጀል ሊያቋቁም የሚችል ጥፋት አለመሆኑን አስረድቷል። በሌላ በኩል ደንበኞቻችን ነሐሴ 17 ቀን 2016 ዓ.ም ፍርድ ቤት ቀርበው ድርጊታቸውን ሽብር ወንጀል ሳይሆን የሁከት ብጥብጥ በመሆኑ በፖሊስ አስረድተዋል። የ14 ቀናት ምርመራ ጊዜ ቢጠየቅም ድርጊቱ ዋስትና እንደማያስከለክል ፍርድ ቤቱ ገልጾ እያንዳንዱ የ20 ሺህ ብር ዋስትና እንዲለቀቁ የፈቀደላቸው በመሆኑ በድጋሚ በተመሳሳይ ክስ ዋስትና ተከልክለው ጊዜ ቀጠሮ ሊሰጥባቸው ስለማይገባ በመርማሪዎች ቡድን ጥያቄ ውድቅ ተደርጎ በስነ ፍርድ ቤት ብይን እንዲጸና ወይም ቋሚ ድርጊት ያላቸው የተፈለጉ ጊዜ መቅረብ ስለሚችሉ የዋስትና መብታቸው እንዲጠበቅላቸው ጠይቀው ነበረ። በፍርድ ቤቱ የግራ ቀኝ ክርክር ካደረገ በኋላ የስራ ፍርድ ቤት በሽብር ወንጀል፣ በሁከትና ብጥብጥ ወንጀል ተጠርጣሪዎች ዋስትና መፈቀድ አለመፈቀዱ አጣርቶ በብይን መዝገቡን መርምሮ በዕለቱ ነሐሴ 20 ቀን 2016 ዓ.ም በተደረገው ክርክር ምርመራው ብይን በመስጠት በአዳር ቀጠሮ ሰጥቶ ነበረ። በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ተረኛ ወንጀል ችሎት ትናንትና ነሐሴ 21 ቀን 2016 ዓ.ም በዋለው ችሎት በፌዴራል ፖሊስ ወንጀል ምርመራ ቡድን ባቀረበበት የማጣሪያ ጥያቄ በፌዴራል የመጀመሪያ ደረጃ ጊዜ ቀጠሮ ተረኛ ችሎት ስለሰጠው የዋስትና መብት ተጠይቆ የሰጡት ምላሽ በሽብር ወንጀል የሚጣራ የፌዴራል ፖሊስ መሆኑን ለማስረዳት ተጠርጣሪዎቹ ነሐሴ 18 ቀን 2016 ዓ.ም ፍርድ ቤቱ ማቅረቡን አስረድቷል። ፍርድ ቤቱ በ20 ሺህ ብር ዋስትና የፈቀደበት ምዝገባ አስቀርቦ ሲመረምር በዋስትና የተሰጠውን ሁከት ብጥብጥ በሚል የቀረበበት ክስ እንጂ የሽብርተኛ ስለመጠርጠራቸው ስለሚያስረዳ መዝገባቸው በተለየ መሆናቸውን በሽብርተኝነት መከላከያ አዋጅ ቁጥር 1176/2012 አንቀጽ 39 1 ድንጋጌ መሰረት በማጣራት ስልጣን የፌዴራል ፖሊስ መሆኑን በማረጋገጥ የተጠርጣሪዎቹን ጠበቆች ክርክር ውድቅ በማድረግ መርማሪዎች ቡድኑን የጠየቀውን የ14 ቀናት ምርምር ጊዜ ፈቅዶ ለጳጉሜ 4 ቀን 2016 ዓ.ም ቀጠሮ ሰጥቷል። ቀጣይ በትግራይ ክልል አበይት የተባሉት ኩነቶች የሰላም መጠናቀቃቸውን ቅር ያሰኛቸው የህዝቡን ስቃይና መከራ የሚመኙ አካላት ሌላ ተቀን ሰላም እንዲደፈርስ በመስራት ባለፈው የጸጥታ ኃይሉን ስም በማጥፋት መዋቅሩን በተቋቋመበት ዓላማ እንዲስት ጥረት እያደረጉ በመሆናቸው ከድርጊታቸው እንዲታቀቡ የትግራይ ክልል ጊዜያዊ መስተዳደር የሰላም ጸጥታ ኃይል አስጠነቀቀ። የጸጥታ ኃይሉ ማክሰኞ ነሐሴ 21 ቀን 2016 ዓ.ም ባወጣው መግለጫ የጸጥታ ኃይሉ ከዓላማው ማሰናከል የማይታለም ቢሆንም በሬ ወለድ አይነት አሉባልታ የምናፈስ በዚህ ፈታኝና አስተማማኝ ሰላም በማምጣት ጥረት እየተደረገ ባለበት ወቅት ጸጥታ በማደፍረስ ከሚያደርጉት እንቅስቃሴ እንዲታቀቡ አሳስቧል። በክልሉ ብቸኛ አቅም ያለው ኃይል በማዳከም መታተር የጠላት ፍላጎት እንጂ የህዝብ እንቆረቆራለን የሚሉ ወገን የማይጠበቅ በመሆኑ ይህ አካል በባንዳ ስራ እየሰራ እንደሆነ ሊገነዘብ ይገባል ብሏል። በጦርነቱ በኋላ በማገገም ላይ ያለች ትግራይ መልሶ እንድታገግም እንዲሁም ሕግና ስርዓትን ማዕከል አድርጎ ዘላቂ ሰላም ለማምጣት መስራቱን እንደሚቀጥል የገለጸው የጸጥታ ኃይል በመውጫው ሆነ በሀገር ውስጥ ያሉ የትግራይ ተወላጆች በህዝቡ ሰላም በማደፍረስ ጥረት እያደረጉ ያሉ ኃይሎች በማጋለጥ ባለፈው በቃችሁ ማለት እንደሚኖርበት ገልጿል። እንቅፋት በመፍጠር የሚያደርገው እንቅስቃሴዎች እንዳሉ በጠቆመው የጸጥታ ኃይል እስከ መጪው የመስቀል በዓል መዳረሻ ድረስ ያሉ በአይኒ ዋሪና የዘመን መለወጫ በዓላት በሰላም እንዲጠናቀቅ ቅድመ ዝግጅቱን ማጠናቀቁን፣ የጸረ ሰላም እንቅስቃሴ በማድረግ ያለው አካላት በድርጊታቸው ቆም ብለው እንዲያስቡ ሲል አስጠንቅቋል። ይህንን መልእክት በተጋሩት ጊዜያዊ መስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሆን ብለው የጸጥታ ኃይል ላይ በተደራጀ ዘመቻ እያካሄዱ ያሉ አካላት እንደ ህዝብ ህልውናችንን አደጋ ላይ እየጣሉ በመሆኑ ልንዋጋቸው ይገባል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በትግራይ የጸጥታ ኃይል ነሐሴ 5 ቀን 2016 ዓ.ም ባወጣው መግለጫ በክልሉ የሚስተዋለው የፖለቲካ ልዩነት ወደ ማረጋጋት እንዲያመራ እንደማይፈቅድ፣ ህዝቡን በአደጋ ላይ የሚጥል እንቅስቃሴ የሚያደርጉ ማንኛውም አካል እንደማይታገስ መግለጫ አስታውሷል። በዚህም በተጨማሪ በትግራይ ክልል ጊዜያዊ መስተዳደር ምክትል ፕሬዝዳንት የሰላምና የጸጥታ ሴክሬቴሪ ኃላፊ ሌተናል ጄኔራል ታደሰ ወረደ ነሐሴ 15 ቀን 2016 ዓ.ም በሰጡት መግለጫ በክልሉ አመራሮች መካከል የተፈጠሩትን ልዩነቶች ከዚህ ቀደም የተፈጠረው የነበረው ችግር በተፈቱበት ሰላም መንገድ ይፈታሉ በሚል እምነት እንዳላቸው ገልጸዋል። በተለያዩ ፖለቲካ አመለካከቶች ምክንያት ጎራ የለዩ የፖለቲካ አመራሮች ቆም ብለው እንዲያስቡ እንዲሁም ችግሮቻቸውን በሰላምም በሆነ በሰለጠነ መንገድ እንዲፈቱ ማሳሰባቸውን አይዘነጋም። ቀጣይ የጦር መሳሪያ የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ አየር ማረፊያ ማክሰኞ 21 2016 ዓመተ ምህረት መድረሳቸው ተዘገበ። በጦር መሳሪያው ግብጽ ከ4 አስርታት ዓመታት በላይ የሶማሊያ ያደረገችው ወታደራዊ እርዳታ መሆኑን በዲፕሎማሲያዊና የሶማሊያ መንግስት ምንጮች ዋቢ አድርጎ ሮይተርስ ዘግቧል። ጥይትና የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖች በሞቃዲሾ አየር ማረፊያ ሲደርሱ የሚያሳዩት ቪዲዮ በማህበራዊ ሚዲያ የተጋራ ሲሆን በሮይተርስ ትክክለኛነቱን አረጋግጫለሁ ብሏል። በማህበራዊ ሚዲያ ላይ በተስፋፉ የወጡ ተንቀሳቃሽ ምስሎች በግብጽ አርማ ያለባቸው ሁለት C-130 የተባሉ ሁለት ወታደሮች እቃ አጓጉዘው አውሮፕላናቸው ከሞቃዲሾ አየር ማረፊያ አሳይተዋል። በግብጽ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት በካይሮ እና በሞቃዲሾ በወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ከ2 ሳምንታት በፊት በሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑበት ወቅት ፕሬዝዳንቱ አብዱል ፈታህ አልሲሲ ጋር ውይይት ካደረጉ በኋላ በዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈራረሙ ይታወሳል። በስምምነቱ መሰረት ከግብጽ የሶማሊያ መከላከያና የደህንነት አቅምን ለማሻሻል የሚያስችል ተጨማሪ ድጋፎችን፣ ስልጠናዎችን እንደሚያደርጉ ገልጸዋል። በወቅቱ ፕሬዝዳንት ሀሰን ሼክ መሐመድ በስምምነቱ ሽብርተኝነትን በመዋጋት እና ሰላምን በማጎልበት አስፈላጊ ነው ካሉት ከግብጽ የሀገራቸው ሉዓላዊነትና ግዛት አንድነት የምትሰጠው ድጋፍ ምስጋና አቅርበው ነበረ። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ በካይሮ ሰላማዊነቷን በሰላም ለማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ በመላክ ጥያቄ በይፋ አቅርበዋል። በኢትዮጵያ ሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀች ጊዜ ጀምሮ ለ4 7 ዓመታት ያህል የአፍሪካ ህብረት ጥላ ስር የሚገኘው የሰላም ማስከበር ልዑክ አሰማርታ ትገኛለች። ራሷን በነጻ ሀገርነቷ ካወጀች የሶማሌላንድ ጋር የተቀረጸው የባህር በር መግቢያ አወዛጋቢ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከማጠናቀቋ በፊት በሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሊያ ጋር ያላትን ስምምነት አዲስ ተልዕኮ የሚወስን ከሰኔ መጨረሻ በፊት ካልሰረዘች የአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩትን ሁለት የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። የኢትዮጵያ ከአትሚስ ስር ከ3,000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት ሁለትዮሽ ስምምነት እስከ 7,000 የሚሆኑ ወታደሮች አሰማርታለች። ባለፉት ዓመታት በኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያህል 500 ሺዎች ከሀገሩ እንዲወጡ ተደርጓል። በሚቀጥለው ሳምንታት በርካታ ወታደሮች የሚቀንሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ተልዕኮውን አጠናቆ የጸጥታ ሁኔታ በሶማሊያ መንግስት እንዲረከብ ያደርጋል። ሆኖም የጸጥታ ክስተቶቹ እንዳይፈጠር ከ10,000 የማይበልጡ ወታደሮች ያሉበት የሰላም ማስከበር ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ጠቅሰዋል። በመጨረሻም ባለፈው ሳምንት በየመን አማጽያን በቀይ ባህር ላይ ጥቃት የደረሰባት ነዳጅ ጫኝ መርከብ አሁንም በእሳት እንደተያያዘች መሆኗን እና ነዳጅ እየፈሰሰ ሊሆን እንደሚችል በፔንታጎን አስታውቋል። በግሪክ ባለቤትነት የያዘችው ይህቺ ነዳጅ ጫኝ መርከብ ለመታደግ ጥረት ቢደረግም ከሁቲ አማጽያን በተጨማሪ ጥቃት ዛቻ በመድረሱ ጥሩ መስተጓጎሉን የአሜሪካ መከላከያ ኃይል አክሎ ገልጿል። በመርከቡ 150 ሺህ ቶን ወይንም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ ከማያውቀው ከፍተኛ ነዳጅ ወደ ባህሩ ሊፈስ እንደሚችል ተሰግቷል። በኢራን ከሚደገፉት የሁቲ አማጽያን አብዛኛውን የየመን የሚቆጣጠሩ ሲሆን ባለፉት አስርት ወራት በጋዛ ሰርጥ እስራኤል እና በሐማስ የሚያደርጉትን ጦር ተከትሎ ፊልስጤማውያንን በመደገፍ ጥቃቶችን እያደረሱ ነው። ከእነዚህም ጊዜያት ሁቲዎች ባደረሱት ጥቃት ሁለት መርከቦች ማስወጣታቸው እንዲሁም ቢያንስ ሁለት የመርከቡን ሰራተኛ መግደላቸውን ገልጸው ነበር። አማጽያኑ ጥቃት የምናደርሰው ከእስራኤል፣ አሜሪካ ወይንም ከዩናይትድ ኪንግደም ጋር ግንኙነት ያለው ብቻ ነው ይበሉ እንጂ እስካሁን ድረስ የተለያየ ሀገራት በተመዘገቡ መርከቦችን ኢላማ አድርገዋል።